በመርሃ ግብሩ ላይ ተገኝተው አሻራቸውን ያሳረፉት የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በተቋሙ የሚገኘውን ሰፊና ለም መሬት ለማልማት እየተሰራ ነው ብለዋል። በዚህም የሰራዊቱን ኑሮ ለመደጎም መታቀዱን ጠቅሰዋል። ከሰራን ከለፋን አገራችንን መቀየር እንችላለን ያሉት ሌተናል ጀነራል ይልማ መርዳሳ እንደ ሰራዊት የተሰጠንን ተልዕኮ ሀገርን የመጠበቅና መከላከል ቢሆንም የተሰጠንን ጊዜ ተጠቅመን ማልማት ይገባናል ብለዋል። ሰራዊቱ የሀገርን ዳር ድንበር አስከባሪ ብቻ ሳይሆን የልማት ኃይል መሆኑንም ጭምር ነው የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ የተናገሩት።
እንደ ሰራዊት የተሰጠው ተልዕኮ ሀገርን መጠበቅ፣ መከላከል ነው፣ መዋጋት ነው። ነገር ግን እሱ ብቻውን በቂ አይደለም ነው። የኛ ሰው 24 ሰዓት የተሰጠን ጊዜ ከሰራን ሌላም አገርን ማልማት እንችላለን። ሰራዊታችን ተዋጊ ብቻ ሳይሆን አልሚም ኃይል ነው፣ ህዝባዊም ኃይል ነው። ለምሳሌ የምንተክላቸው የምናለማቸው አትክልቶች እና ፍራፍሬዎች ለራሳችን ብቻ አይደለም፣ ለሰራዊታችን፣ ለሰራዊታችን ቤተሰብና ወደ ህብረተሰቡ እንወጣለን። ስለሆነም ሰራዊታችን መዋጋት እንደሚችል፣ ማሸነፍ እንደሚችል፣ ማልማትም ደግሞ እንደሚችል ለማሳየት ነው።
የተጀመረው ስንዴ መዝራት ስራ በቀጣይ ቀናትም ተጠናክሮ እንደሚቀጥል ገልጸው የሚተከሉ ችግኞችም ሆነ ሰብሎች ለሰራዊቱ ፍጆታ ብቻ ሳይሆን ማህበረሰቡንም ተጠቃሚ የሚያደርጉ መሆኑን የገለጹት የአየር ኃይል ምክትል አዛዥ ብርጋዴር ጄኔራል ኃይሉ መኮንን በበኩላቸው ከአሁን ቀደም ችግኞችን በመትከልና በመንከባከብ ረገድ ተቋሙ ውጤታማ ስራ ማከናወኑን ተናግረዋል። አሁንም በግቢ ያለውን ሰፊ ቦታ ተጠቅሞ በማረስና ስንዴ በመዝራት ግቢውን ከማስዋብ ባለፈ በሚገኘው ምርት ተጠቃሚ ለመሆን እየሰራን እንገኛለን ብለዋል።
ከዚህ ስራ የምናገኛቸው ነገሮች አንደኛ አካባቢያችን ውብና ማራኪ green ማድረግ እንችላለን። ሁለተኛ ደግሞ በሚገኘው ምርትም ቀላል የሚባል ምርት አይደለም። በምግብ ሰብል ራሳችን ከውጭ ገበያ የምንገዛውን ራሳችን የምንችልበት ሁኔታ ሰፊ መንገድ ይፈጥራል።
የሰራዊቱን የምግብ ፍጆታ ከመሸፈን ባለፈ የአካባቢውን ማህበረሰብና የቢሾፍቱ ከተማን ተጠቃሚ ለማድረግ ታሳቢ ተደርጎ በትኩረት እየተሰራ ነው ያሉት ደግሞ የአየር ኃይል የውበትና የልማት ቡድን አስተባባሪ ሻለቃ ኢያሱ ዳጉማ ናቸው። በዚህም በ30 ሄክታር መሬት ላይ የስንዴ፣ የአትክልትና ፍራፍሬ እንዲሁም የጓሮ አትክልቶችን የማልማት ስራ ተጀምሯል ብለዋል።
ሰራዊቱ የምግብ ፍጆታውን ቢያንስ እኔ የአመት ነው አሁን ያሰብነው፣ የአመት ፍጆታውን ከአመት አመት እንሸፍናለን። በዚህ እያካሄድን ባለው የግብርና አዝርዕት፣ በፍራፍሬ፣ በወተትና በስጋ፣ በሌሎቹ የአመት እዚህ ያለውን ነገር የመሸፈን ስራ ነው እየሰራን ያለ ነው። ይህን ደግሞ እያደረግነው ነው፣ እናደርጋለን፣ ጀምረናል። ወደፊት ደግሞ ከኛም ተርፎ ወደ ከተማውም እናስተላልፋለን።
በልማት ስራው የተገኙት አርሶ አደር ባልከው መኮንን በበኩላቸው የአካባቢው ማህበረሰብ አየር ኃይልን በእርሻ ስራ ለማገዝ 25 ጥማድ በሬ ይዞ መምጣቱን ተናግረዋል። ከዚህ ቀደም ጫካ የነበረ ቦታ ወደ ልማት ተቀይሮ በማየታቸው መደሰታቸውን ገልጸው ከዚህ ቀደም ከውጭ ሆኖ ማየት እንኳን የማይቻል የነበረው ተቋም አሁን የሕዝብ ተቋም መሆኑን በተግባር አስመስክሯል ብለዋል።
ቀደም ሲል ይሄ ጫካ ነው፣ በቃ በሚታወቀው ነገር የለም። አይጥና እባብ ከረባበት ነው እንጂ ሌላ የሚታይ ነገርም የለም። ትልቁ ነገር ደግሞ እኔ እዚህ ከገባውኝ ወይንም ካየሁት ቀደም ሲልም እዚሁ አካባቢ ነዋሪ ስለሆን በእግር አይገባም ነበረ። እንኳን በእግር ለማየት ራሱ የሚያስፈራ ነበረ በወቅቱ ማለት ነው። አሁን ግን ገበሬውም ይኸው ከሰራዊቱ ጋር አብሮ ግብርናውን በጥሩ ሁኔታ ያው በስምምነት ማለት ነው፣ ያው እኛም ገብተን እንደዚህ እያረስን ነው። ያው አብረን አንድ መሆናችንን እያሳየን ነው።
የተቋሙ የአረንጓዴ አሻራ ስራ በቀጣይ ቀናትም ተጠናክሮ እንደሚቀጥል ተገልጿል።